ሰላም ሰላም፣ ጤና ይስጥልኝ። እንደምናደራችሁ፣ እንደምናረፈዳችሁ፣ እንደምንዋላችሁ። እኔ እግዚአብሔር ይመስገን በጣም ሰላም ነኝ። እግዚአብሔር የተመሰገነ ይሁን። አንዲት መልእክት ለማስተላለፍ ነው የመጣሁት። ይኸው ምንድን ነው? የምንተኛበት ዘመን ቢበቃ፣ ደግሜ እናገራለሁ፣ ደግሜ እናገራለሁ። የአነሳሳቸው እጅግ ከባድ ነው። ይሄ የወሃቢያ እስላም አነሳሳቸው ከባድ ነው። ለእኛ ለኦርቶዶክሱ ብቻ አይደለም፣ ለራሳቸው ለእስላሞቹ አደገኛ ሆነው የመጡ አካላት ናቸው። እነዚህ በጣም ጽንፈኛ፣ አራጅ፣ ሰው በላ፣ በጩኸት በግርግር ሁሉንም ነገር መቆጣጠር የሚፈልጉ ናቸው። ልብ ብላችሁ ስሙኝ፣ ልብ ብላችሁ ስሙኝ። እነዚህ ሁሉንም ነገር በጉልበት፣ በጩኸት፣ በአሰቃቂ ግድያ፣ ቤተ ክርስቲያን በማቃጠል፣ የክርስቲያኖችን ንብረት በማውደም፣ በመዝረፍ፣ በድንጋይ በገጀራ ቀጥቅጦ በመግደል አምላካችን የሚሉትን የሚገብሩለትን ለማስደሰት የሚሰሩ ሰዎች ናቸው። ጩኸት ከምጠው የሚሮጡ ሰዎች ናቸው። ጎንደርን የሚያወድም፣ ጎንደርን የሚያጠፋ ኬሚካል ያለው ተቀጣጣይ ፈንጂ በቱርክ ባለሙያዎች የተቀበረውን ጎንደር ቦምብ ተራ ያስያዙት ክርስቲያኖች ናቸው። በብዙ ጩኸት ማለት ነው። ፌዴራል መንግስቱ ግን ቀባብሮ ሸፋፍኖ ይዞታል። አሁን ተመልከቱ፣ እቅዱ አገር አቀፋዊ ነው። እንዴት አድርጌ እንደምነግራችሁ አላውቅም። እንዴት አድርጌ እንደምነግራችሁ አላውቅም። በጀቱ ዓለም አቀፋዊ ነው። ስራውን የሚፈጽመው ፌዴራል መንግስቱ ነው። ግራኝ የሞተው በአማራ ክልል ነው፣ ግራኝ የሞተው ጎንደር ነው ብለው ስለሚያስቡ ጎንደርን target አድርገዋል። አሁን ጎንደርን በጩኸት በሌላ ሃይማኖት ለማስያዝ ነው የሚፈልጉት። በሌላ ሃይማኖት ለማስያዝ፣ በዛ ቁጥጥር ስር ለማድረግ ነው የሚፈልጉት። ከዛ የሚፈልጉትን ነገር ለመፈጸም ነው የሚፈልጉት። ልክ እንደ ወራቤ ለማድረግ ነው የሚፈልጉት። ልክ እንደ ወራቤ ማለት ነው። ተጠቃን፣ ሞትን ምናምን በሚል ሰበብ ማለት ነው። ግን ምልክቱ ሌላ ነው። ሌላው ደግሞ ፋኖን ለማጥፋት ነው። ፋኖ ምክንያቱም ተከላካይ ኃይል ነው። ፋኖ ማለት ሙሉ አማራ ነው። አበበ ከበደ የሚባለው አይደለም። በፋኖ ኮድ ነው። ፋኖን እናጠፋለን በሚል ሰበብ አማራን ማጥፋት ነው የሚፈልጉት። የእስላሞቹን ጸሐፊዎች፣ የእስላሞቹን ፌስቡከሮች፣ የእስላሞቹን ጋዜጠኞች በሙሉ ተመልከቷቸው። ጎንደር ጎንደር ፋኖ ፋኖ፣ ጎንደር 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 ፋኖ ፋኖ ነው የሚሉት። የትግሬዎቹን የህወሓትን ጽንፈኞች ተመልከቱ። ጎንደር ጎንደር ፋኖ ፋኖ፣ ጎንደር ፋኖ ፋኖ ነው የሚሉት። የስልጤ አክራሪዎችን ተመልከቱ። ጎንደር ጎንደር ፋኖ ፋኖ ነው የሚሉት። እንደ ቀላል እንዳትመለከቱት፣ እንደ ቀላል እንዳትመለከቱት። ተናበው ነው የሚሰሩት። ተናበው ነው የሚሰሩት። ማሸነፍ አይችሉም። ደግሜ ያረጋግጥላችኋለሁ፣ ማሸነፍ አይችሉም። የኛ ረኸጥነት፣ የኛ ልምጥምጥነት፣ የኛ ልሙስሙስነት፣ የኛ እወደድ ባይነት፣ የኛ ራሳችን በፍርሃት ጥፍራችን ውስጥ ገብተን መቀመጥ መንቦቅቦቅ ነው እንጂ ያውም ስልጤ፣ እግዚአብሔር ያሳያችሁ። ያውም ስልጤ፣ ስልጤ ቀጥቅጦ ሰው ሲገል፣ ስልጤ ተማሪ ሲገል፣ ስልጤ ተማሪ ቀጥቅጦ ሽባ ሲያደርግ፣ ጭንቅላት ሲበረቅስ፣ ስልጤ እግዚአብሔር ያሳያችሁ። ስልጤ እኮ ነው የምላችሁ። ስልጤ፣ የስልጤ ጽንፈኛ እንዲህ ሲያደርግ ተመልከቱት። ማንን ተማምኖ ነው? በፊት ህወሓትን፣ አሁን ደግሞ ኦህዴድን ተማምኖ ነው። ደግሜ እነግራችኋለሁ፣ ደግሜ እነግራችኋለሁ። መንጋው ያለ ህብረት ብቻውን አይንቀሳቀስም። በዓመት ስቴዲዮም ሲሰግድና አርብን ጠብቆ ረፋድ ከ5 ከ6 ሰዓት ጀምሮ ተንጫጭቶ አውድሞ ይሄዳል እንጂ መንጋው ከአርብ ምሽት እስከ ቅዳሜን፣ እሁድ፣ ሰኞ፣ ማክሰኞ፣ እሮብ፣ ሐሙስ፣ አርብ ጠዋት ድረስ ጸባይኛ ነው። ለማኙ ይለምናል፣ ሌባው ይሰርቃል፣ ጣራ ይቀዳል፣ አጭበርባሪው የ200 ብር ዕቃ 800 ብር ሲል ይኖራል። ኪስ ያወልቃል፣ ዕቃ ያነሳል፣ ይሸጣል። እንዲህ ሲያጭበረብር ይከርምና ምክንያቱም ይፈቅድለታል፣ ስርዓቱ ይፈቅድለታል፣ ቀኖና ይፈቅድለታል።
ከዛ አርብ መንጋ ሲያይ ጩኸቱን ይጀምራል። ብዙ ነን ለማለት፣ እኛ እንዲህ ነን ለማለት። ከዚያ እኮ ዞር ሲል ሱሪው ላይ ቀዝኖ ሸንቶ ነው የምታዩት። ከዛ በኋላ የት ነው የሚጮሁት ነው። አሁን ጥሩ ነገር ያገኙት እነሱ ፌስቡክ ላይ ይጮሃሉ። ስማቸውን ቀይሮ ያውም profile picture ኣቸውን እንኳን አያደርጉም። ቅዘናሞች ናቸው፣ ፈሪ ሽንታሞች ናቸው። ተደብቆ ነው የሚጮኸው፣ ተደብቆ ነው እሪ የሚለው፣ ተደብቆ ተደብቆ። አርብ ካልመጣ በስተቀር፣ የጁማ ጸሎት ካልመጣ በስተቀር ጽንፈኛ ወሃቢ አክራሪ ጸባይኛ ነው፣ ሽንታም ነው፣ ልሙጥሙጥ ነው። ይህን አጠንክራችሁ እንዲህ defend ካላደረጋችሁ በስተቀር ምንም የሚመልሳቸው ነገር የለም። እነሱን መጋፈጥ ነው የሚያስፈልገው። በመጡበት ነገር ነው መመለስ የሚያስፈልገው ማለት ነው። አሁን ዛሬ ሁለት ነገር አይቻለሁ። አንድ ያየሁት ነገር ምንድን ነው? እሱን ነገ ኢትዮ ቤተሰብ ላይ በዝርዝር እመጣበታለሁ። ይቺን የኔን እየቆራረጡ በለው ምናምን ምናምን የሚለውን የደሴው ሼክና ኢማም እሱን ጠቅሶ አሳይተውኛል። እንደዚህ በለው በለው ምናምን የሚል ከክርስቲያን አለ ብለውኛል አለ። ይህን ሽማግሌ ቆሞ የገብርኤል ቤተ ክርስቲያንን መስጊድ እናደርገዋለን የሚል ሽማግሌ፣ ጥቁር ጸጉር እንኳን ጺሙ ላይ የሌለ ሰው፣ እግዚአብሔር ያሳያችሁ። በዚህ መጠን እንዴት እንዳጭበረበሩትና እንደዋሹት ተመልከቱ። እሱን ይዞ በቪዲዮ ትላንትና አየሁኝ። እግዚአብሔር ያሳያችሁ። ዛሬ ግን ሂጅራ ነው እስላማዊ ምናምን የሚባለው tube ይህን የተቆራረጠ የስደተኛ YouTuber ቪዲዮ እያመጣችሁ እዚህ አታሰድቡን አለ። ገባው፣ እሱ ነቃው። ምክንያቱም አይምሮ ያላቸው እስላሞች፣ አይምሮ ያላቸው ህሊና ያላቸው እስላሞች ምንድን ነው እንደዚህ የ editing ጉዳይ አናቅም ወይ ያላለውን አለ የምትሉት የሚል ጫና አምጥተውባቸዋል። መንጋ ደንቆሮውን፣ መሐይሙን፣ ማንበብ መጻፍ የማይችለውን ጥሬውን ይህንን በቃ በዋትሳፕ በሚዲያ የሚዘርፉት፣ በየአረብ ሀገሩ ተቀምጦ ምንም የማታውቀዋን ይቺን በቃ ምንም የማታውቀዋን ኡስታዞቹ የሚያልቧትን እሱን መንጋ ሊነዱበት ይችላሉ። አሁን ወደ ልቦናቸው እየመጡ ነው ማለት ነው። አዎ፣ ለእነዚህ የሚያስፈልጋቸው ምንድን ነው? አዎ፣ አብሮ እነዚህ በሚመጡበት መንገድ መሄድ ብቻ ነው። በመጡበት መንገድ መሄድ መመከት ብቻ የሚያስፈልገው ማለት ነው። አሁን ለክርስቲያኖቹ የምነግራችሁ እኔ በፌስቡክ page ም በቴሌግራም page ም እስላሞቹ እነዚህ ጽንፈኛ አክራሪዎቹ እንዲናገሩ እንዲሳደቡ የማደርግበት ጊዜ አለ። እፈቅድላቸዋለሁ እንዲናገሩ። በተሳደቡ ቁጥር፣ በተናገሩ ቁጥር ሃይማኖታቸውን እያዋረዱ ማንነታቸውን እያመጡ ነው የሚሄዱት። በመሰረቱ ለሃይማኖታቸውም ክብር የላቸውም። ምቀኛ፣ ቅናተኛ፣ ዘርፎ ገሎ የሚበላ እንዴት ለሃይማኖቱ ግድ አለው? ግድ የለውም። ስለዚህ ፌስቡክም ቴሌግራምም ላይ ፈቅድላቸዋለሁ። እኔ አልነካቸውም፣ block አላረጋቸውም፣ ምንም አላረጋቸው፣ ፈቅድላቸዋለሁ። Block የማደርግበት ቦታ ግን አለ። መጥተው interrupt እንዳይረብሹን፣ እንዳይበጠብጡን ሳደርግ ላይ ማስጠንቀቂያ ብዬ ጽፋለሁ። ምድረ አሸባሪ ገተታ አንዲት ቃል አይተነፍስም። ምክንያቱም የወሬ ጠኔ አዙሮ ስለሚደፋው አንዲት ነገር አይተነፍስም። አንዲት ነገር አልኳቸው። ምክንያቱም ከእኔ የሚያገኘው ነገር ስላለ ማስጠንቀቂያ ማስጠንቀቂያ ስለሆነ አንዴ block ካደረግኩት ደግሞ ሌላ SIM card ማውጣት ስላለበት ጸጥ ብሎ ያል ሆዱን እየቆረጠው ያያል። ለጽንፈኛ ትልቁ መድኃኒቱ በፌስቡክ share ማድረግ ነው፣ comment መስጠት ነው። ይሄ የሚያለቅስ comment አይደለም፣ ነገርኳችሁ። የሚያለቅስ comment አይደለም፣ ልምጥምጥ comment አይደለም፣ የሚሳደብም comment አይደለም። በቃ ማንነታቸውን የሚገልጥ comment ማለት ነው። ሌላው በዚህ በፌስቡክ ላይ መናፍቅ የምትል ቃል ዝም ብላችሁ ብትጠቀሙም ለኮምፒውተሩ መናፍቅ የሚባለው ነገር መጥፎ ቃል ነው ተብሎ ስለተሰጠው ለ30 ቀን ነው block የሚያደርጋችሁ ወይም ያጠፋችኋል።
ይሄ ፕሮቴስታንቶቹ የሰሩበት ነው፣ የምንሰደብበት ነው ብለው ነው ያሉት። ግን በፈረንጁ heresy ብላችሁ ስትሉ፣ መናፍቅ ስትሉ ምንም አይልም፣ ኮምፒውተሩ ምንም አይልም በፈረንጅኛ ስትሉት ማለት ነው። ስለዚህ መኔ መናፍቅን አሳጥራችሁ፣ ወሄ ወሃቢያን አሳጥራችሁ መጻፍ ትችላላችሁ፣ መጻፍ ትችላላችሁ። እና ብዙዎቻችሁ block የሚደረግባችሁ መናፍቅ የሚል ቃል ስለምትጽፉ ነው። እኔን የምትከታተሉ ሰዎች ትጠቀማላችሁ። የምነግራችሁን ከፈጸማችሁ ደግሞ እናሸንፋለን፣ እናሸንፋለን። ብዙ share ሲያዩ፣ ብዙ comment ሲያዩ፣ ብዙ like ሲያዩ፣ አዎ ለዚህ ነው የኔን ፎቶ፣ የአባይነህ ካሴን ፎቶ፣ የምህረት አብን ፎቶ፣ የፋንታሁን ዋቄን ፎቶ፣ የማን ነው የሁለቱ እንኳን እንግዲህ እነሱ አርበኞች ናቸው። ያው ፋኖ ስለሆኑ ናላቸው መስቀሉን ስለሚያዩ ናላቸው ስለሚዞር ነው የሁለቱን። እኛን ግን ለምንድን ነው አሸባሪ ብለው እንትናቸውን ይዘው የወጡት፣ ፎቶቸውን ይዘው የወጡት? በኢድ ሰላታቸው ላይ ያስተዋወቁን፣ ለመላው ዓለም ያስተዋወቁን ለምንድን ነው ያልክ እንደሆነ ቁስሉን ስለምን point ኡን ነጥቡን ስለምናገኝባቸው ነው። ነጥቡን ስለምናገኝባቸው ነው። ስለዚህ ኦርቶዶክሳዊ ከሆንክ፣ ቴሌግራም የምትጠቀም ከሆነ ወደ አንድ ቋት እንግባ፣ ወደ አንድ ቋት እንግባ። ፌስቡክ ከሆነ ደግሞ ስታዩት comment መጻፍ ቢያቅታችሁ like አድርጉት፣ share አድርጉት፣ share አድርጉት። ሌላው እያዩ ያለሁት ነገር አለ። የኔን ጦማሮች፣ የአባይነህን ጦማሮች፣ የማን ጦማሮች share የሚያደርጉ ልጆች ከመስሪያ ቤት እየተባረሩ ነው። መንግስት ነው የሚያባርረው። እስላሞቹ አስተዳዳሪዎች፣ ጴንጤዎቹ አስተዳዳሪዎች ይሄ እንደዚህ comment ም share ም ምናምን የሚያደርግ ካለ ያባርራሉ፣ ከስራ ያባርራሉ። በፍርድ ቤትም በምንም በምንም መጠየቅ አይቻልም። አዎ እንደዛ ከሆነ like እያደረጋችሁ መሄድ ነው፣ አለቀ። ምክንያቱም ቦታውን እስክትይዙ ድረስ ማለት ነው። አሁን እነሱ ያደረጉትን በእቅድ ነው አይደል የመጡት? አዎ በእቅድ መጥተው ነው አይደል ይሄን እያስፈጸሙ ያሉት? አዎ ዛሬ ከጀመር ረጅም ጊዜ አይፈጅብንም። ትግል ነው የሚያስፈልገው። በታገሉበት መንገድ መታገል ነው። በሄዱበት መንገድ መሄድ ነው። አለቀ። በመከባበር፣ በመቻቻል፣ በዲሞክራሲያዊ መንገድ ምናምን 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 ተብሎ አደንዝዘውህ እዚህ ደርሰዋል። ስለዚህ አንተም ለልጅህ እየነገርክ፣ ለህፃናቱ እየነገርክ እያስቀጸልክ መምጣት ነው። ይሄን ነግራችኋለሁ። ሌላው ደግሞ የሚያስፈልገው ምንድን ነው ያላችሁኝ እንደሆነ ብጥብጡን አስነስተው ሁከቱን አስነስተው ሲከሽፍባቸው ሲቀመጥባቸው ሐሞታቸው ይፈሳል። ገና ለመነሳት ብዙ ነገር መጣር አለባቸው። አሁን በአምስት በስድስት ከተሞች ላይ ሽብር ሊነዙ እንደሆነ ዝግጅታቸውን ውስጥ ያሉት ሰዎች እየነገሩን ነው። በእነሱ ውስጥ ያሉት ሰዎች እየነገሩን ነው ማለት ነው። የጎንደሩን ብጥብጥ ያስነሱት የ12 ዓመት ሕፃን ልጅ ቀጥቅጠው ገለው፣ ያው ቪዲዮን ለቅቄላችኋለሁ፣ ትላንት አይታችሁታል። አላሁ አክበር እያሉ፣ ምክንያቱም በጀቱ ከባድ ነበረ። ጃዋር መሐመድ በኦፌኮ በኩል ፍኖተ ሰላም መስጊድ ተቃጥሏል ብሎ መግለጫ እስኪያወጣ ድረስ። ለምን? ምክንያቱም መግለጫው እሁድ ዕለት ነው የሄደው። Edit ሳያደርጉት ወጣባቸው። በእነሱ እቅድ ጎንደር ብጥብጥ ይነሳል፣ ፍኖተ ሰላም መስጊድ ለማቃጠል ተዘጋጅተዋል። ከዛ ዓለም አቀፍ ውዑታ ሊፈጥሩ ነበረ። የእኛ መድኃኔዓለም አከሸፈው፣ እግዚአብሔር አከሸፈው፣ የንጹሐን አምላክ አከሸፈው። መናበባቸው አደገኛ ነበረ፣ ከሽፏል። አሁን እየታሰረ ያለው ጎንደር ነው። ወራቤ እስካሁን የተነካ የለም። ወራቤ የተማሪዎቹን ስጋ ቆራርጠው ገለው በልተው ደሙን የጠጡት ጽንፈኛ አክራሪ እስላሞች እስካሁን በስልጣን ላይ ናቸው። እስካሁን በከተማ ላይ ናቸው። የሚነካቸው ነገር የለም። የሚነካቸው ነገር የለም። እሁድ ዕለት አዲስ አበባ በጥብጠው ይህንን ሁሉ የክርስቲያን ንብረት የመንግስት ንብረት አውድመው ፈርጥጠው ወራቤ ነው የገቡት። ቤዙ እዛ ስለሆነ እና ስልጤ ሰፈር የሚባል አዲስ አበባ ከዛ ነው የመጡት። ከዛ ነው የመጡት። አሁን ነገሩ ስለበረደባቸው ክርስቲያኑም ደግሞ እኛንን እየገዛን ከሱቃቸው ያቀበጥናቸው የሚለው ድሃዎቹ ስልጤዎች ሙጂብ እግዚአብሔር አላህ ይልህ፣ አሁን እየሰማሁ ያለሁት ሙጂብ አላህ ይልህ፣ አህመዲን ጀበል አላህ ይልህ፣ ከአብረን ከምንኖረው ክርስቲያኖች ጦማችንን አሳደራችሁን እያሏቸው ነው። አዎ ቀላል ነው። ምንም መተኮስ ሳያስፈልግ፣ ምንም መተኮስ ሳያስፈልግ አስመጪ ላኪ ምናምን ምናምን ምን ችግር የለውም። እሱ ችግር የለውም። ከተሰራበት የህዝብ ቁጥር ብዛት አዲስ አበባ ውስጥ ያለው ማን እንደሆነ ይታወቃል። ይሄ ተግበስብሶ መጥቶ አንድ ቦታ ላይ በጀማ በምናምን መጥቶ ለማስደንገጥ የሚደረገው ነገር አይደለም። አዎ ቁጥሩ ይታወቃል፣ ዳታው ይታወቃል። ከተናበብን እነዚህን ጽንፈኞች የማናሸንፍበት ምክንያት የለም። ከንጹሐን ሙስሊሞች ጋር እነሱም እኮ እየተቀጠቀጡ ነው። መድረሳዎቻቸው እየተቃጠሉ፣ መስጊዶቻቸው እየተቃጠሉባቸው ነው። በወሃቢያዎች እለጥፍላችኋለሁ። አሁን ከዚህ ድምፅ ጋር ወሃቢያዎች እየጨፈጨፉ ያለውን እለጥፍላችኋለሁ። እዩት፣ ተመልከቱት፣ ገብታችሁ አንቡት። አራጆች ናቸው። ለእስልምና አይመቹም። እስላማዊ መንግስት ለማቋቋም መንገዱ ይሄው ብቻ ነው ብሎ ነው የሄዱት። ለሙጂብ አሚኖ ይሄ ሁላ ጥበቃ የሚደረገው ለምንድን ነው? ለዚህ ሽንታም ቅዘናም ለምን መሰላችሁ እንደዚህ ጥበቃ የሚያደርጉላቸው? ለእስልምናው አይመቹም። ሀጂ ሙፍቲ ለእነሱ እኮ መናፍቅ ናቸው። ለወሃቢያ መናፍቅ ናቸው። እነ ሀጂ ጣሃ ካሰገዱን አንሰግድን የሚሉ እኮ ናቸው። እነ ሙራድ ታደሰ። ስለዚህ አደጋውን በቀላል አትመልከቱት። ሌላው አሁን ዝም ብሎ የኦሮሞ የእስላም ደህንነቶች፣ የወሃቢ ደህንነቶች ከቤተ ክርስቲያን መጥተው አንዱን የሰንበት ተማሪ ሊቀመንበር ምናምን እየወሰዱ እያሰሩ ነው። ቃሊቲ ጆቴ ኪዳነ ምሕረት ይሄን አድርገው ለፖሊስ ጣቢያ ሰጥተው ሄደዋል። ይሄ ትንኮሳ ነው። የማህበራት ህብረት፣ የአዲስ አበባ ወጣቶች ህብረት፣ የአዲስ አበባ ሀገረ ስብከት አስተዳደር ሄዶ ይህንን ኢንጂነር ለምንድን ነው ብሎ መጠየቅ አለበት። በፌስቡክም መጠየቅ አለብን። Share ማድረግ አለብን። መነጋገር አለብን። መነጋገር አለብን። ብዙ ስንሆን ምንድን ነው እንደዚህ እኛን በረዶ ውስጥ እንደገባች አይጥ ያደረገን? እንችላለን፣ እንችላለን፣ እንችላለን። አሁን ምን ይዘዋል እንግዲህ አርብ እስክትመጣ ድረስ ጸባያቸውን ያሳምራሉ። አርብ ነው፣ ሰው ሲያዩ ነው፣ በዛ ሲል ሰብሰብ ሲል ነው ወንድነታቸው የሚመጣው፣ የወንድነት ስሜት የሚሰማቸው። አዎ ሰብሰብ ሲል፣ ሰው ሰብሰብ ሲል ለጸሎት ነው ሰው የሚሄደው፣ ለስግደት ነው ሰው የሚሄደው፣ አርብ ጁማን ለመስገድ ነው ሰው የሚሄደው። እነሱ ግን ያችን ይጠቀሙባታል። በደህና ጊዜ መንግስትን አስፈቅደው ሰልፍ አይወጡም፣ ወይም ደግሞ ማመፅ አይፈልጉም። እነሱ ማመፅ የሚፈልጉት አርብን ወይም ኢድን አዎ ጠብቀው ነው። ሰው ካልተሰበሰበ አይሆንላቸው ወይ የወንድነት ስሜት አይነሳላቸውም። የወንድነት ስሜት በዛ ሲል ነው የሚያደርጉት። ከዛ ውጪ ቄጤማ ናቸው፣ ሽንታም ናቸው፣ ፈሪ ናቸው። እኔ እኮ በድፍረት ነው የምነግራችሁ፣ ፈሪዎች ናቸው። እስከ አርብ ጠባየኞች ናቸው። ሲቅለሰለስ ነው የሚኖረው። ጠባዩን አሳምሮ ኢስላም ሰላም ምናምን ሲልህ ነው የሚኖረው። ይኸው አሁን ከጎንደር በኋላ ጎንደር ጎንደር የሚሉትንም ልሳናቸውን አዘግተናል። ልሳናቸውን ማለት ነው። መንግስትም መረጃ ምን ያድርግ አሁን? በሃሩን ቲዩብ አብዱራህማን የሚባለው ነው እየየ የሚለው አሜሪካ አለው ብሎ ማለት ነው። ዘጭ ማድረግ ይቻላል። እሱንም በቃ ዘጭ፣ ምንም ነገር ትንፍሽ እንዳይል ማድረግ ይቻላል፣ ማድረግ ይቻላል። አለቀ። አትንቦቅቦቁ፣ አትንቦቅቦቅ ነው የምልህ። ምንም የሚያንቦቅቦቅ እግዚአብሔር ይመስገን እኔ ሰላማዊ ቦታ ነው ያለሁት። ህግ አክብሮ የሚሰራ ቦታ ነው ያለሁት። እናስ ነፃነታችሁን exercise የምታደርጉበት ቦታ ሀሳብ ነው የማካፍላችሁ። አሁን ሰሞኑን ተመልከቷቸው። ኢስላም ሰላም፣ ምንስዬ ሰላም፣ ምንስዬ ሰላም፣ እባካችሁ እንደዚህ ቢሆን፣ እባካችሁ እንደዚህ ቢሆን የሚል ነው የሚሉት። አድፍጦ አድፍጦ ሊመጣብህ ማለት ነው። ደጋግመህ ንገረው፣ ቁስሉን ንገረው፣ ደጋግመህ አራጅነቱን አሳየው። እኔ አሁን የጅጅጋውን አመጣዋለሁ። እንዴት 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 አሳስተው ወጣቶቹ እንዴት ተደራጅተው ካህናቱን እንዳረዱት፣ እንዴት አድርገው እንደሰቃዩት ለማየት ይቀፋል እንጂ አመጣዋለሁ፣ አመጣዋለሁ። አላሁ አክበር እየተባለ የሚሰራውን ግፍ አመጣዋለሁ። እኛን አይወክሉም ምናምን፣ አንድም አይወክለኝም ያለ ሰው የለም። ሌላው የእኛ ሰዎች አላችሁ፣ ከነሱ እኩል የምታሽቃብጡ አሽቃባጮች፣ አፈጻድቆች አላችሁ። ይሄ በጣም በጣም ትክክል አይደለም። እስቲ የትኛው እስላም ነው በፌስቡክ ገጹ ጎንደር ላይ አዎ 6 ክርስቲያኖች መገደላቸውን መቀጥቀጣቸውን የጻፈ አይታችኋል? እስቲ የትኛው እስላም ነው ወራቤ ላይ እነዚያ ተማሪዎች በወራቤ በስልጤ ጋንግስተሮች መቀጥቀጣቸውን፣ መታረዳቸውን፣ መጨፍጨፋቸውን የጻፈ አንድ አንድ እስላም አይታችኋል? አንድ ኡስታዝ አይታችኋል? ዘራፊ ሁላ፣ ቀማኛ ሁላ አይታችኋል? አስመሳይ ሁላ፣ ሃይማኖት የላቸውም፣ ፈጣሪ የላቸውም። የሚያነበንቡት ቁርአን ሌሎቹ ጠንካራ እስላሞች የሚያደርጉትን አይደለም። ይሄ የአሸባሪ ልምምድ ሰይጣናዊ ባህሪ ይዘው የመጡ ልቡሳነ ስጋ አጋንንቶች ናቸው ይሄንን የሚያደርጉት። ይህንን በደንብ ልታውቁ ይገባል። እስልምናን የማይወክሉ፣ የኢትዮጵያን እስላም የማይወክሉ ጽንፈኞች፣ የአረብ ዲቃላ፣ የአረብ ተላላኪ ባሪያ ገረዶች ናቸው ይህን የሚያደርጉት። ይውጣልህ፣ ይውጣልህ። እዚህ የማህበራት ህብረቶች አሁን እጅ ለእጅ ተያያዙ። የማህበራት ህብረቶች ይሄ ሲኖዶሱን እርሱት፣ እርሱት። ሲኖዶሱን ለቅዱስ ሲኖዶሱ ይቀመጥ፣ በቃ ተው፣ ለእንትን ይቀመጥልን፣ ሞገስ ነው፣ በቃ ክብር ነው፣ ይቀመጥ። የጥንት ክብር ነው፣ በቦታው ይቀመጥ። መንቀሳቀስም ደግሞ ብዙዎቹ አይችሉም። ስለዚህ ይቀመጥ፣ እነሱን ተዋቸው። ይሄ የቤተ ክህነቱን ድልብ ዘራፊ የብልጽግና አቃጣሪ እሱንም ተዉት። ለልጆቹ ነው የሚያተርፈው፣ ለልጆቹ ነው የሚያተርፈው። በላተኛ ሆዳም መስቀል ጨብጦ ጉቦ የሚበላ ደም የሚሆንበት አሟሟቱ የማያምር አጠገባቸው እንኳን ስትቀመጡ ያሁን የቤተ ክህነት የመምሪያ ኃላፊ የሚባል የቤቶች የቅብጥሮ ምናምን ሽታቸው ራሱ ሲገሙ እንደው ለደቂቃ አብራችሁ ሄዱ። ሽቶ የማያጠፋው ሽታ ነው ያላቸው ሌቦች ስለሆኑ ማለት ነው። ሌቦች ዘራፊዎች ስለሆኑ ሃይማኖት ስለሌላቸው እነሱን ምዕመናን ልጆቻችሁን ምዕመናን አባቶች ካህናቶቻችሁን ያዙና ሂዱ። እነሱን ተዋቸው። ጉዳያቸው አይደለም፣ ጉዳያቸው አይደለም። በምንም ይሁን በምን ጳጳስ ሆነዋል፣ ጳጳስ ሆነዋል። ከዛ ቦታ ላይ የሚነካቸው የሚነቀንቃቸው የለም። ደሞዛቸው 40 ሺህ 50 ሺህ ብር ነው። ከዛ ደግሞ ከየሀገረ ስብከቱ ሰብስቦ የሚያመጡ እነሱን ተዋቸው፣ እርሷቸው፣ እርሷቸው። ስለእነሱ ጊዜያችሁን አታጥፉ። ሁለት መስመር እንኳን መግለጫ ማውጣት የማይችሉ የማይፈልጉ ምናልባትም እንግዲህ ከምን እንደሆነ ልናውቅ በማንችልበት ሁኔታ አሁን እነሱ ላይ ጊዜ ማጥፋት አይደለም። እነሱ ላይ ህብረታችሁ እናንተ አጠንክሩ፣ ወጣቶች ተናበቡ። ሌሎቻችሁ በሰላም ጊዜ ብቻ ጧፍ እያበሩ መዘመር ምናምን አይደለም። ይሄንን መቀልበስ በሚችል መልኩ ልንቀሳቀስ ይገባል። መብታችንን በህጋዊ መልኩ ልናደርግ ይገባል ማለት ነው። ተመልከቱ፣ ወይብላ ማርያም ላይ ብረት ለበስ መኪና ይዞ መጥቶ ወይብላ ማርያም ላይ ታቦት አላስገባ ብሎ ወይብላ ማርያም ላይ በስናይፐር ታቦት ስር ያሉ ወጣቶችን ረምርሞ የገደለው የኦሮሚያ የወሃቢያ የነፍሰ በላው የመናፍቃንና የአክራሪ እስላም ወታደር ትናንትና ግን በአዲስ አበባ ከተማ ያንን ሁሉ ጥፋት ሲያጠፉ አንድ ነገር አላደረገም። ዛሬ ቦምቡ የወረደበትን ሰውዬ አምጥቶ ነበር። አማራ ነው ሲሉ ነበር። አማራ አይደለም። ፍርድ ቤት ቀርቦ አልቅሶ ተናገረ። ከሌሊቱ 7 ሰዓት ጀምሮ ነው የቆምኩት። ከዚያ ከእጄ ላይ ያለው እንዴት እንደወደቀ አላቅም፣ ወደቀ። እኔም ራሴ ደንግጫለሁ እንጂ ለመረበሽ ያረኩት ነገር የለም ብሎ ዛሬ ፍርድ ቤት ቀርቦ አልቅሶ ተናገረ። እነሱስ አማራ እንዲያርጎ፣ አማራ እንዲያርጎ፣ አማራ እንዲያርጎ አሉ። እግዚአብሔር ያሳያችሁ። አማራ እንዲያርጎ፣ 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 እንዲያርጎ አሉ። ምክንያቱም በተገኘው አጋጣሚ ሁሉ አማራንና ኦርቶዶክስን መስደብ ስለሚፈልጉ ማለት ነው። እግዚአብሔር ግን ያጋልጣል። ቲኪቫህ የሚባለው ላይ ነው ያነበብኩት። ዛሬ ገብቼ ያነበብኩት። እለጥፍላችኋለሁ። እሱንም ምን እንዳለ እለጥፍላችኋለሁ፣ እለጥፍላችኋለሁ። አማራ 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 ከነ ስሙ ነው የምለጥፍላችሁ፣ የወታደሩን ስም። አልቅሶ ነው ለፍርድ ቤቱ የነገረው። የጦስ ዶሮ ይፈልጉ ስለነበረ ብቻ ነው። የጭስ ቦምቡ ፈነዳ፣ በቃ አሻለቀ። ይቅርታ ጠየቀ። እዛው አካባቢ ያሉት አሉ እነሱ ያን ያ አይደለም ጭስ ቦምቡ ከፈነዳበት ቦታ ውጭ ሄደው ከፒያሳ እስከ ቦሌ ድረስ የተመረጡ አስቀድመው በ list የተያዙ ሁላን ያፈነዱት። ይገርማችኋል። የቡና ደጋፊ የሆኑ ስልጤዎች እግረ መንገዳቸውን የቅዱስ ጊዮርጊስ የክለቡን የመዝናኛ ህንፃ፣ የደጋፊዎች ማህበር የሚዝናኑበትን ህንፃ መስታወቱን ወደምን ያደረጉት። የስልጤ የቡና ደጋፊ ጊዮርጊስን የሚያየው እንደ ታቦት ነው፣ እንደ ክለብ አይደለም የሚያየው። በቃ አይምሮ ዜሮ ነው፣ ትምህርት ላይ ዜሮ ነው። በቃ ማሰብ የሚባል ነገር የለ። የመጣ ሁሉ የሚነዳው ለዚህ ነው። የስልጤን ጽንፈኛ የመጣ ሁሉ የሚነዳው ለዚህ ነው። እና አብዱራህማን ገተት እዛ ቁጭ ብለው ሌሎቹም የሚነዱት ለዚህ ነው። ሙጂብ አሚኖ ቃሊቲ በነበረበት ጊዜ መብቱ ቢረገጥ እንኳን አይጠይቅም። ቃሊቲ የነበራችሁ ልጆች ተናገሩ። ሙጂብ አሚኖ ከግብረ ሰዶማውያን ጋር ነበረ ምሳውን የሚበላው፣ እራቱን የሚበላው፣ የሚላላክላቸው። እነሱ ደግሞ ተገለው ቆሻሻ አካባቢ እንዲቀመጡ ነው። በዛ በኢትዮጵያ እስር ቤት አያያዛቸው የተለየ ነው፣ የተለየ ነው። እስር ቤት ያላችሁ ታውቃላችሁ። አሁንም ሙጂብ አሚኖ ባል አለው፣ ባል አለው። ባሉን ደግሞ አወጣላችኋለሁ። የሙጂብ አሚኖን ባል አወጣላችኋለሁ። የመጣ ሁሉ የሚሸናባቸው፣ ህወሓት ስትሸናባቸው ኖረች። አሁን ደግሞ ኦህዴድ ይሸናባቸዋል፣ ይጸዳዳባቸዋል። ያን ክርፋቱን ይዘው መጥተው ሀገር ያውዳሉ። ይገርማቸዋል። አሁን ከጠፉ ህፃናት መካከል አንደኛው ደወለ። Hello፣ ልጅህ እንደዚህ እዚህ ናት ያለችው። የት ናት ያለችው? እዚህ ቦታ እና ናና ውሰድ። ኧረ እኔ እየሄድኩ ነው። የት ነው የምትሄደው? ወደ ወራቤ እየሄድኩ ነው። እለጥፍላችኋለሁ እሱን። ወደ ወራቤ እንዴ ልጅህ እኮ ናት፣ ስመለስ ወስዳታለሁ። አያችሁ፣ ለረብሻ ነው የመጣው። ከዛ በኋላ ነፍስ ያውጪ ነው ይሄ ዛፍ ቆራጭ። በዚያ በስልጤ ውስጥ ዛፍ መንጥሮ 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 ምድረ በዳ ያደረገ ስልጤ ጽንፈኛ፣ የስልጤ ጽንፈኛ እዚህ ደግሞ መጥቶ ሀገር ባዶ ለማድረግ እንትን ይላል ማለት ነው። ስለዚህ ሁላችሁም ልትጠነቀቁ ይገባል። ሁላችሁም ልትጠነቀቁ ይገባል። ሁላችሁም ልትጠነቀቁ ይገባል። አንድ ልንሆን ይገባል። የመጨረሻው መልእክቴ 28ኛው ደቂቃ ላይ ለ30 ደቂቃ ያዘጋጀሁት መልእክት ነው። የመጨረሻው መልእክቴ ተናበቡ፣ ተነጋገሩ። በኢኮኖሚ ብቻ መቅጣት ይቻላል። አንደኛ ነገር ምንም ድንጋይ መወርወር ምን ሳያስፈልግ መቅጣት ይቻላል። ወደ ወራቤ መመለስ ይቻላል። ይሄንን መንጋ አጥፊ አውዳሚ፣ የሀገር አጥፊ፣ የተተከለ ችግኝ ነቃይ፣ ህንፃ መስታወት ሰባሪ፣ አውዳሚ፣ ሰርቶ የማይበላ ዘራፊ፣ በሃይማኖት ስም ተጠግቶ ሀገር የሚያቆረቁዝ የሚያደንዝ ደነዝ፣ ይሄ መንጋ አርብ ካልመጣ ጸባይኛ ሆኖ ልምጥሙጥ ሆኖ የሚኖር ይሄንን ልክ ማስገባት ያስፈልጋል። ምንም ሳታደርግ በቃ አለቀ። ማስገባት ያስፈልጋል። ሌላው እኔም ደግሞ አለው ቴሌግራም ላይ፣ ፌስቡክ ላይ፣ ቴሌግራም ላይ ሰዎች ቀላቅሉ። 1 ሚሊዮን መድረስ አለብን። 1 ሚሊዮን መድረስ አለብን። ከዛ ደግሞ ፌስቡክ ላይ ቀላቅሉ። እንደዛ ማድረግ አለብን። እነዚህ በስልጤ ወራቤ የተቃጠሉትን አራት ቤተ ክርስቲያናት ከሀገረ ስብከቱ ሊቀ ጳጳስና ዋና ስራ አስኪያጅ ጋር ተነጋግረን አራቱንም በ4 ቀን እንሰራለን። አራቱንም በ4 ቀን እንሰራለን። አይናቸው እያየ አበባ አድርጌ ያሰራታለሁ። እኔ ለምኜ የሚቀድመውን ወደኋላ የሚቀረውን አስቀርቼ አራቱንም ያወደሟትን አይናቸው እያየ አበባ አድርጌ እሰራዋለሁ። መልሰው እስኪያቃጥሉት ድረስ ማለት ነው። አይናቸው ደም ነው የሚፈላው። ምክንያቱም ቤተ ክርስቲያን ስትቃጠል ዝም ብላ አይደለም የምትቃጠለው። አዎ ቅዱሳት መጻሕፍት አሉ፣ መጽሐፍ ቅዱስ አለ፣ እንደገና ስዕሎች አሉ። ለስዕሎቹ የሚወጣው ብዙ ሚሊዮን ብር ነው። ቅርሶች አሉ። ያ ሁላ ነው የሚወድመው ቤተ ክርስቲያን ስትወድም። እነሱም ይሄን አይተው ነው በቃ እንትን የሚሉት። አሁን አንደኛው ቤተ ክርስቲያን ስልጤ ውስጥ ለሁለተኛ ጊዜ መቃጠሉ ነው። ባለፈው አቃጠሉት፣ አዋሳ ያሉ ክርስቲያኖች አሰሩት። አሁን ደግሞ አቃጠሉት። አሁን ደግሞ አቃጠሉት። ስለዚህ ይሄን ጽንፈኛ ስታወሩበት፣ ይሄን ጽንፈኛ ደጋግማችሁ ገዳይነቱን ረባሽነቱን ስታወጡበት ታዩታላችሁ እንዴት እንደሚሆን ታዩታላችሁ።
እኔን ነው የሚሰድበው፣ እኔ ላይ ነው የሚጮኸው፣ እኔ ላይ ነው እሪ ለሃጩን የሚያዝረበርበው። እኔ ደግሞ ኬሬዳሽ ምንም አያመጣብኝም። ለዚህ ለአክራሪ አስባችሁ የምትሰድቡኝ ኦርቶዶክሳውያን ነፍሳችሁን ይማረው፣ ነፍስ ይማር፣ ነፍስ ይማር ብያለሁ። በየቤትህ ሲገባ ያኔ ልክ ትገባለህ። አሁን እዚህ ንብረት የወደመባቸው ሰዎች አዲስ አበባ ላይ ያንን እንኩትኩት አድርገው ንብረት ያወደሙት ሰዎቹ ተመልከቷቸው። በዚህ ኑሮ በሌለበት፣ ስራ በሌለበት፣ በጠፋበት፣ ዓለም ጭንቅ በሆነችበት ሰዓት እንደዚህ መሆናቸው ያሳዝናል፣ ያሳዝናል። አውዳሚ አክሳሪዎች ናቸው። እነዚህን በጋራ ልንታገላቸው ይገባል። ይቻላል፣ ማስቆም ይቻላል፣ ማስቆም ይቻላል። ማጋለጥ ብቻ ነው። ገዳይነቱን፣ ዘራፊነቱን፣ ሌባነቱን፣ ውሸታምነቱን ማጋለጥ ብቻ ነው። ለምንድን ነው እኔ page ላይ ሲልከሰከስ የሚውለው? ለእኔ እንደ መስጊድ ቆጥረውታል እኮ። 24 ሰዓት ተጥደው ነው የሚውሉት። እየየ ሲሉ ነው የሚውሉት። ይህን ዝምባሙላ ሰብስቤዋለሁ፣ እኔ ወደ እኔ አምጥቼዋለሁ፣ እንዲከታተለኝ አድርጌዋለሁ። የሚያርደውን እያሳየው፣ የሚገለውን እያሳየው፣ የሚዘርፈውን እያሳየው፣ የሚቃጠለውን እያሳየው ይሄን አድርጌያለሁ። ሌላው የትም ሁኑ የትም ስልካችሁ ስራውን ይስራ። ደበቅ ብላችሁ መቅረጽ፣ አዎ የነዚህን ሁከታቸውን ሌብነታቸውን መቅረጽ። መንጋ ሲሆኑ እንደሰከረ ነው የሚሆኑት። በምርቃና ስለሆነ በጫት ስለሆነ አይምሯቸውን ስለሚነሱ የሚያረጉትን አያውቁም። መቅረጽ፣ ያንን ለእኔ ላክልኝ፣ እኔ አውጠዋለሁ፣ እኔ አውጠዋለሁ። ማፈሪያ የሚደበቅበት እስኪያወጣ ድረስ አድርገዋለሁ። ለየትኛው ዕድሜ ነው? ለየትኛው ዕድሜ? እኔ 50 ዓመት ሊሞላኝ ነው። 2 ዓመት ነው የቀረኝ። ረጅም ዓመት ኖሬያለሁ። ረጅም ዓመት ኖሬያለሁ። ይህም ቦቅባቃ ሀገር አፍራሽ የቱርክና የአረብ ቅጥረኛ ሴራውን እያጋለጥን እንቀጥላለን፣ እንኖራለን ካለች ወላዲት አምላክ ደግሞ። ስለዚህ እናንተ የእኛ ሰዎች የሆናችሁ ይህን ተውት፣ share አድርጉት፣ like አድርጉት፣ comment ኣችሁን መናፍቅ የሚል ቃል ሳትጨምሩ ስጡ። አንገታችሁን ቀና አድርጋችሁ ሂዱ። ይሄ የትግሬ የወያኔ አቃጣሪ አሁን ደግሞ የስልጤ ደጋፊ ሆኖ መጥቷል። የስልጤ ደጋፊ ሆኖ መጥቷል። ማርያምን ብሎ ለሚለምንህ እንዳትሰጥ ይላል። እሱ እዛ 100 መኪና በቀን ካልገባልኝ ስንዴ እያለ ይጮሃል። ከስር post ኡን ሄጄ ገብቼ ሳየው እየተገባልን ቃል 100 መኪና በቀን አልገባልንም ብሎ ይጮሃል። እዚህ ደግሞ መጥቶ በማርያም ብሎ ለሚለምን አማራ እንዳትሰጥ ይላል። እከካ መጀመሪያ አንተን እከካ አራግፍ። መጀመሪያ አንተን ሆድ ችግር ሙላ። መጀመሪያ አንተን ለባርነት፣ ለስቃይ፣ ለረሃብ ያጋለጠችህን ወያኔ ህወሓትን ታግለህ ከትከሻ ላይ አሽቀንጥር። ዘርህ ዘመድህ የሚበላ አጥቶ፣ ስራ ስር ቅጠላ ቅጠል አጥቶ በረሃብ እየረገፈ አሁንም አማራ አማራ ጎንደር ጎንደር ትላለህ። TMH ላይ አሉላ ሰለሞንና ስታሊን ቁጭ ብለው አማራ አማራ TH እስላሞች መብታችሁን አስጠብቁ፣ እስላሞች መብታችሁ ቀዳዳ ያገኙ መስሏቸው ማለት ነው። በአንድ ላይ እንዴት አህመዲን ጀበል፣ ስልጤ፣ የኦሮሞ ኡስታዞች እንዴት አንድ ላይ ከወያኔ ጋር አብረው ጎንደር ጎንደር ፋኖ ፋኖ ይላሉ? ይፈንንህና ፋኖ አንበሳ ነው። ያሻሃል ገና፣ ያሻሃል ገና። ህፃናቱ ሳይቀር ፋኖ ነው የሚሆኑት። አማራ በሙሉ ፋኖ ነው የሚሆነው። ኢትዮጵያን ነፃ የሚያወጣው ደግሞ የአማራ ፋኖ ነው። አዎ የአማራ ፋኖ ነው። መከራ ይበዛበታል፣ ጭንቀት ይበዛበታል፣ ዱላ ይበዛበታል፣ ምን ይበዛበታል። ግን ፋኖ ነው ነፃ የሚያወጣ። ወንድ እናቱ የወለደችው ነው ፋኖ። ፋኖ ማለት አማራ ማለት ነው። ሌላ ነገር የለው። አማራ በሙሉ ፋኖ ነው። ወንድ ሴት ሁሉ ፋኖ ነው። ይኸው ነው። ስለዚህ ይህን መልእክት ለማስተላለፍ ነው የመጣሁት ዛሬ። ይህን አዳምጣችሁ እየተወያያችሁ ትጠብቁኛላችሁ። አመሰግናለሁ። ሰላም ዋሉ።